የኔ ሀገር ወሎ ነው፣ የኔ ሀገር ወሎ ነው፣ ወሎ ምድረገነት፣ ፍቅር እንደ ቆሎ የሚዘገንበት፣ የሸጋ ልጅ ወገብ የሚሰበቅበት፣ አንቺ ሆዬ ለኔ ባቲ ሽሙን ማኔ፣ አንባሰል ማር ዘነብ ትዝታው በቅኔ፣ እኛ ቀለም ሁነን እነሱ አመልማሎ፣ ከደጋጎች ሀገር ካስፋው ወሰን ሀገር ከነፍቅር ሀገር ነዱን ወደ ወሎ። ማሻ ተነግዶ ማሻ ላይ ተጭኖ ይነገዳል ተንታ፣ ዘሀረ ሰመረ ቅኔው ነው ሽርታ። እንደምነው ተንታ፣ እንዴት ነው መቅደላ፣ እንደምነው ሳይንት፣ እንዴት ነው ቦረና፣ የሸጋ ልጅ አገር የቆንጆ ናሙና፣ እንደምነው ተንታ መቅደላ ጎረቤቴ፣ ቴዎድሮስ እንደ ውሃ ሽጉጥ የጠጣበት፣ የጦር አበጋዙ ገብር ያረፈበት፣ በእንግሊዝ ጀነራል ማረክ ነው እንዳይሉ አፍሮ የሄደበት ተንታ ምድረ ገነት የንጉስ ሚካኤል ሐውልቱ ያለበት ኢትዮጵያዊ ማማ ሰላምሽ ብዝት ይበልልኝ። ይሄ ግጥም የአንዲት የእህቴ የጻፈችው ግጥም ነው። መታሰቢያነቱ ለሁሉም ለጠቅላላ ኢትዮጵያውያንና እንደዚሁም ደግሞ ወረ ሂመኖ ተንታ ለሚገኙ ወንድም እህቶቻችን ይሁንልኝ፣ ይድረስልኝ። አመሰግናለሁ ሁልጊዜም ስለምታዳምጡኝ። ሰላም ሰላም፣ ውድና እየተከበራችሁ የ YouTube ቻናሌ ቤተሰቦች እንደምን አመሻችሁ፣ እንደምን ዋላችሁ፣ እንደምን አደራችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ለኦርቶዶክስ እምነት ተከታዮች በሙሉ ዛሬ የዕርገት በዓል ነው። እንኳን ለዚች ቀን አደረሳችሁ አደረሰን ማለት እፈልጋለሁ። ዛሬ ያው እንደተለመደው በአንዳንድ ጉዳዮች ላይ አስተያየት እሰጣለሁኝ። ዛሬም እንደዛው አስተያየት ለመስጠት መጥቻለሁኝ። አስተያየቴ ግን በአርጎባ አካባቢ ከተለያዩ የኦሮሚያ ክልል ተፈናቅለው የወሎ ተፈናቃዮች አማራዎች ተሰብስበው አንድ ቦታ አሉ። እነሱ የሰው ልጅ በቁሙ ረሃብ እንደዛ ርቦት በቁማቸው ምስጥ ምስጥ በላያቸው ላይ እስከሚወጣ ድረስ የደረሱበት ጊዜ ነው እና እነሱን አይቼ እንዳንድ ሰው እንዳንድ ኢትዮጵያዊ ዜጋ በጣም ተሰምቶኛል። ለእነሱም ድምፅ መሆን እፈልጋለሁኝ እና ስለነሱ እና ደግሞ ስለ ወሎ ዩቱበሮች ማለት የምፈልገው ነገር አለኝ። እሱን መልዕክት ለማስተላለፍ ወደ እናንተ ብቅ ብያለሁ። እኔ ሚዲያ ይዛችሁ ከ100,000 በላይ፣ 200,000 ከዛም በላይ subscriber ኑሯችሁ ምንም ሳትሰሩበት ቁጭ ብላችሁ ለምትገኙ ለወሎ ዩቱበሮች እናንተን ስለሚመለከት ለእናንተ መልእክቴን አስተላልፋለሁ። ምክንያቱም ብዙ አላችሁ፣ subscribe ኑሯችሁ፣ ብዙ ተከታይ ኑሯችሁ አቅሙ ማስተላለፍ ወደ ሚዲያ አምጥታችሁ ለማስተላለፍ አቅሙ እያላችሁ ግን አቅማችሁን ያላችሁን resource ስላልተጠቀማችሁበት ለእናንተ ግን ለምን አትጠቀሙበትም? ለምን ሌላ ነገርን surprise ምናምን እያላችሁ ጊዜያችሁን ከምታቃጥሉ ለምንድን አትሰሩበትም? ለምንድን የተቸገሩትን ማህበረሰብ ወደ ሚዲያው እያመጣችሁ አታስረዱ? ማለት ሰው እንዲረዳቸው አታደርጉም? ምክንያታችሁ ምንድን ነው? እሱን ነገር ማወቅ ፈልጋለሁ። እኔ እንዳንድ YouTuber እና እንዳንድ እንደተጎዱ ሰዎች ሁኜ እኔ ራሴን ሳስበው እንዴት ለአካባቢያችን ላይ ላሉ ሰዎች እንዴት አቅም መሆን ድምፅ መሆን እንዴት ያቅተናል? እና ይሄን ነገር ማስተላለፍ ፈልጋለሁ። ምን እየሰራችሁ ነው? የእውነት YouTube ብላችሁ ሚዲያ ይዛችሁ ቁጭ ብላችሁ ያላችሁ ለምንድን ሚዲያ ኑሯቸው በአካባቢያቸው ያሉ ሰዎችን የተቸገሩትን እየረዱ ካሉ ሰዎች ለምን አትማሩ? Surprise ጥሩ ነው፣ አድርጉት። ማንም ቤተሰባቸው ይሄንን ወስዳችሁ እንደዚህ አድርጋችሁ ቤተሰቤን surprise አድርጉልኝ ስትባሉ ያን ነገር ማድረጉን አልቃወምም፣ ጥሩ ነው። ግን surprise እንደምታደርጉት እነዚህ ድምፅ አጥተው ታፍነው በረሃብ ህፃናቶች በረሃብ፣ እናቶች አዛውንቶች በረሃብ ተቀምጠው እዚህ ጋር ደራሽ እንደሌለው ሰው ሆነው ሲታዩ ደግሞ የእናንተ ሚዲያ ተጠቃሚነት ምኑ ላይ ነው? ምኑ ላይ ነው? እስኪ እኔ ሁል እንደ ምሳሌ ከየተንቢ ዩቱብ ተማሩ። ቶፊቅ ተብዬው ማለት ነው። ደሴ ነህ ወልዲያ ነህ፣ አንተም ከወሎ ዩቱበሮች ጎን ነው የምትመደበው። አንተ ከወሎ ተነስተህ ቡታጅራ ሂደህ ከእሷ ምን ተምረህ መጣህ? ምን ተምረህ መጣህ? ቢያንስ እኮ ዩቱብ አገር ጎብኝተህ ከ YouTuber ጋር ተዋውቀህ ስትመለስ መቼም ከጥሩም YouTuber ከጥሩም ሰው ጥሩ ነገር እንደምንወስደው ከመጥፎም መጥፎ ነገር እንደምንወስደው አንተ ከየተንቢ ምን ተምረህ መጣህ? ምን እያደረግክ ነው? ምክንያቱም የተንቢ አካባቢዋ ላይ ያሉትን ሰዎች እየረዳች አቅም የሌላቸውን ጧሪ ቀባሪ የሌላቸውን እየሄደች በየቤታቸው ልብስ እያለበሰች፣ ምግብ የሌላቸውን ምግብ እየገዛች፣ ፍራሽ እየገዛች፣ ቤታቸውን እያደሰች፣ በአካባቢዋ እንኳ የውሃ መጠጥ አቅርቦት የሌላቸውን የውሃ ጄኔሬተር የተጣራ ውሃ እንዲያገኙ እየለፋች እየደከመች ያለች ወጣት ናት። ከአካባቢው አልፋ አዲስ አበባ ድረስ መጥታ ድምፅ ለሌላቸው ሰዎች ድምፅ እየሆነች ነው ያለችው። እንደ ምሳሌ ከማናት ስሟ ከመቤት መቤት ናት እቺ ዩቱበሯ የፍጹም ላይ የነበረችው እመቤት፣ እሷን እንኳ ይዛ ወጥታ ድምፅ እንድታገኝ፣ ሰው እንዲረዳት፣ ዩቱብ ከፍታ በራሷ እንድትቋቋም፣ ሰው እንዲረዳ፣ support እንዲያደርጋት፣ subscribe እንዲያደርጋት እንደነዚህ የተረሱ ሰዎችን ወደ ሚዲያ እያመጣች ነው ያለችው። ከሷ ምን ተማርክ አንተ? ሂደህ ሽርሽር ወንዝ ቃኝተህ ያልሆነ prank ተወጋሁኝ ምናልኩኝ ወደኩ አይነት mood ይዘክ ያን ነገር ሰርተህ ስትመጣ ቁም ነገር የምሰራውን ነገርስ ለምን አላየህም? የወሎ ዩቱበሮች የት ናችሁ? ድምፅ ለምንድን ነው የማትሆኑት? ነውስ እንደው እንደ መልኬ በቃኝ ብላችሁ ወይም ደግሞ ምን ይሉኛል እንደው ከራሳችን ውጭ ወደ ውጭ ነው ያላችሁት? የት ናችሁ? የት ናችሁ? የእውነት የት ናችሁ? ወይ ሚዲያ የለንም ብላችሁ ዝጉትና እንደው ዝም ፍሬ ፈርስኪ ወሬ እየመጣችሁ እየለቃቀማችሁ ከምታቀርቡ እስኪ ለተቸገሩት ወረድ በሉ፣ ወረድ በሉ። በጣም ብዙ ጧሪ ቀባሪ የሌላቸው ወገኖች አሉ። እነሱን እዩ እስኪ ምን እየሰራችሁ ነው ያላችሁት? የት ናችሁ? ነውስ እናንተ የምትፈልጉት አሁንም የድሮ የ77 ጊዜ መጥቶ ተበሳቁሎ ስንት ሰው እንዳለፈው እንደዛ እንዲሆኑ ነው የምትፈልጉት? ለምንድን እንደሌላው ማህበረሰብ በየቦታው ያሉት ለራሳቸው ብሔር እንደሚረዳዱት ለምን እናንተስ የት አላችሁ? እርዳታችሁ የት አለ? መቼ ነው የምትረዳዱት? ነው ሚዲያ ይዛችሁ በቃ ቁጭ ነው የምትሉት? ወርዳችሁ እንድትሰሩ እንድናያችሁ እንፈልጋለን። ሁላችሁም ሁላችሁም ሚዲያ ያላችሁ፣ access ኡ ያላችሁ፣ በዋይፋይም የምትጠቀሙ ሁላችሁም ድምፅ ድምፅ እንሆናቸው። እስኪ እንረዳዳ፣ እንድረስላቸው። ክረምት ነው እየመጣ ያለው። በጋውን በሙቀትም በብርዱም በቁሩም አሳለፉ፣ ይቻላል። አሁን ግን እየመጣ ያለው ክረምት ነው። ክረምት የማይቻል ቆፈን፣ ብርድ፣ ዝናብ፣ ከላይ ዝናብ እየወረደ እነዚህ እናቶች በምን አቅማቸው ነው ዝናብን የሚችሉት? ዝናብ መቷቸው፣ በዛ ላይ ቅዝቃዜ መጥቶ እንዴት ብለው ይችሉታል? የት ናችሁ እናንተ? ድምፅ ሆናችሁ ሁላችንም የአቅማችንን ልባሽ ልብስ ያለን ቁምሳጥን ያጨናነቅን ሰዎች ቁምሳጥናችን እያራገፋችሁ የማትለብሱትን ከአቅማችሁ በላይ ያላችሁን ልብሶች እንትን እየሰበሰባችሁ ለእነዚህ ለተጎዱ ወገኖች እንድረስላቸው። እኛ ካልተረዳዳን ማን ነው የሚረዳን? የት ምን መጥቶ የትኛው መንግስት መጥቶ ነው እንዲረዳን የምትፈልጉት? እስቲ ቆም ብላችሁ አስቡ። እንዴ ዝም ብሎ እኔ ዩቱብ እንደናንተ ከሆነ ጥንቅር ብሎ ይቀር። እናውቃለን ፍቃድ እንደሚያስፈልገው፣ አንድ ካሜራ ልትቀርጹ ስትወጡ ፍቃድ እንደሚያስፈልገው እናውቃለን። ፍቃድ ማውጣት ካለባችሁ ደግሞ በየወረዳችሁ ሂዳችሁ ፍቃድ ለማውጣት ማመልከት በቃ የሚጠበቅባችሁ። ከየተንቢ ተማሩ፣ በእናታችሁ ከየተንቢ ተማሩ፣ ወገን እርዱ።
ቤታቸው የፈረሰባቸው አሉ። ለነሱ እናንተ ለራሳችሁም view ታገኛላችሁ፣ ተመልካችም ይኖራችኋል። እናንተ አይደላችሁም ከኪሳችሁ የምታወጡት። ብዙ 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 በጣም ደጋግ ቅን የሆኑ ቤተሰብ ሰዎች አሉ፣ በዓለም ዳርቻ ተበትነው ያሉ፣ ለራሳቸው ለጽድቅ ለነፍሳቸው ሲሉ መርዳት የሚፈልጉ ሰዎች አሉ። የእነሱን እንትን አትዝጉባቸው። ወደ ሚዲያ እየወጣችሁ አምጧቸው፣ ይረዱ። ሰው ባለው በአቅሙ ይተባበራል፣ ይተባበራቸዋል። የኢትዮጵያ ሕዝብ ደግሞ የዋህ ነው። ቤተሰቡን ወገኑን ይረዳል በትንሹ ባለው ከአንድ ቆርቆሮ 100 ብርም ይሁን 10 ብርም። እና እባካችሁ YouTuber ተብዬዎች፣ የወሎ YouTuber ኦች፣ YouTuber ነን ብላችሁ ቁጭ አላችሁ፣ እባካችሁ ይበቃችኋል። ከዚህ በኋላ ጊዜው የክረምት ጊዜ እየመጣ ነው። ለእነዚህ ሰዎች ቆርቆሮም አልባሳትም ሁሉም ነገር ያለንን በአቅማችን ከ10 ብር ጀምሮ ተባብረን እነዚህን ሰዎች መጠለያ እናድርስላቸው። የዕለት ምግብ፣ ክረምት፣ ብርድ፣ ረሃብ ተጨምሮ እንዴት ይችሉታል? አይችሉም። እና እባካችሁ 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 ተንቀሳቀሱ፣ ስሩበት። የወሎ YouTuber ተብዬዎች ስሩበት። ዝም ብላችሁ እየሄዳችሁ ይሄ prank surprise ምናምን እሱን ትደርሱበታላችሁ። የትም ማንም አይወስድባችሁ። እናንተ ታዲያ ምኑ ላይ ነው ታዲያ ሰውነታችን? እንተዛዘን፣ የእውነት እንተዛዘን፣ እንረዳዳ። እኔ በጣም ነው በቃ የተሰማኝ የእውነት የሰው ልጅ፣ እኔ የ77ቱንም እንኳ ጊዜ አላስታውሰውም፣ ሕፃን ነኝ። ግን እንደዛ አይነት እንደዚህ አጽማቸው አጥንታቸው ግጥጥ ብሎ፣ ልጆች እጃቸው ቅጥንጥን ብሎ እንደዚህ እንደዚህ ሁነው ሰው እንዴት ሚዲያ ኑሮት፣ እንዴት 100,000 200,000 subscriber ኑሮት እንዴት ቁጭ ይላል ቤቱ? ለሚመለከተው አካባቢያችሁ በክልላችሁ ላለው የሚመለከተው አቅርባችሁ ሰዎች እንዲረዱ አድርጉ እባካችሁ። የምር ማለት ነው። በጣም እንደው መረዳዳት ይሄን ጊዜ ካልረዳናቸው መቼ ነው የምንረዳቸው? ሲሞቱ ከንፈር መምጠጥ ምን ይሰራልናል? ሰው ሲሞት ምንድን ነው የሚጠቅመን? ምንድን ነው የሚፈይድልን? በእናታችሁ ተንቀሳቀሱ፣ ስሩ። ከሚሰራ ሰው ተማሩ። በቃ ቢያንስ ከየተንቢ YouTube ተማሩ። አካባቢዋን ምን እያደረገች እንደሆነ፣ የተጎዱትን የሌላቸውን ምን እያደረገች እንደሆነ ከእሷ ተማሩ። ቶፊቅ ተብዬው እነማናችሁ ነው ወሎ YouTube ምን እባካችሁ ስሩበት፣ ስሩበት፣ ሚዲያውን ስሩበት፣ አምጧቸው። እናንተ መርዳት ባትችሉ መርዳት የሚችሉ በጣም ብዙ ሰው አለ። እንረዳዳ፣ እንደጋገፍ። እኛ ካልተደጋገፍን፣ እኛ ካልተረዳዳን ማንም ወላና የሚለን የለም። መልእክቴ ይሄ ነው ለዛሬው። እኔ ለወሎ YouTuber ኦች መልእክቴን ማስተላለፍ ፈልጋለሁ። ሁላችሁም ይህንን ድምፄን የሰማችሁ በሙሉ ወሎ YouTube ላይ ወሎ ላይ ለሚገኙ YouTuber ኦች አድርሱልኝ፣ አድርሱልኝ። ከዛ በተረፈ በጣም ነው የማመሰግናችሁ። እግዚአብሔር ይስጥልኝ። ሁልጊዜም ስለምትሰሙኝ፣ ስለምታዳምጡኝ እና ሀሳቤንም share እያደረጋችሁ ስለምታበረታቱኝ በጣም አመሰግናለሁኝ። እንደዚሁም በእኔ በተወለድኩበት አካባቢ የሚገኙ ወጣቶች አስተባብረው ወገን ለወገኔ ብለው ለተጎዱ ወገኖቻችሁ ስለደረሳችሁ የእውነት ከልብ የመነጨ ምስጋና አለኝ። ከልብ የመነጨ የተንታ ወረዳ ልጆች በሙሉ፣ የወረ ሂመኖ ተንታ ሰዎች በሙሉ እጅግ በጣም ሲበዛ በጣም ነው የማመሰግነው። በሚዲያ አይቻለሁኝ። ያደረጋችሁትን ነገር በዚሁ ቀጥሉበት። ዛሬም ነገም ወደፊትም ከጎናቸው አንለይ፣ አትለዩ። ባለን በአቅማችን ሁሉ ለመርዳት ከእናንተ ጎን ለመሆን ዝግጁ ነኝ። እኔ በገዛ ራሴ ከእናንተ ጎን ለመቆም ዝግጁ ነኝ። ሁላችንም ተባብረን ይህንን የመጣብንን የመከራ ጊዜ እናልፈዋለን። የማይታለፍበት ነገር የለም እና እንተባበር፣ እንተጋገዝ እላለሁኝ። በጣም ነው የማመሰግናችሁ የወረ ሂመኖ ተንታ ልጆች፣ ወጣቶች፣ እጅግ በጣም ሲበዛ አመሰግናችኋለሁኝ። ወዳችኋለሁኝ፣ አከብራችኋለሁኝ። እኔ አንዷ እህታችሁ ዘርቱን ገዛኸኝ ነኝ። ካለሁበት ምስጋናዬ ለእናንተ ይድረሳችሁ ላለው በጣም አመሰግናለሁኝ። ያው አረዘምኩት። ይሄን ያህል መናገር አልፈለግኩም ነበር፣ ግን መልእክቴን እንዳንድ እንደተሰማው ሰው ማስተላለፍ ስለፈለግኩ ነው። አሁንም በድጋሚ ለነዚህ ለተጎዱ ወገኖች ሁላችንም አቅማችን በሚችለው ሁሉ እንርዳቸው፣ አለናችሁ እንበላቸው፣ ከጎናቸው እንቁም። በጣም አመሰግናለሁ ስላዳመጣችሁኝ። መልካም ጊዜ ይሆንላችሁ።